ምንዛሪ የት ደረሰ፣ ስንት ገባ የሚለውን ከ18 በላይ የሆኑ የምንዛሪ መረጃዎችን ዛሬ ነሐሴ 13 ዕለተ ማክሰኞ በስንት በኢትዮጵያ ብር በጥቁር ገበያ መረጃ መሰረት እየተዘረዘሩ እንደሆነ ልንነግራችሁ መጥተናል። ዛሬ ዕለተ ማክሰኞ ነሐሴ 13 ዓ.ም ነው። ከ USD ጀምሮ እስከ ፓኪስታን ሩፒ ምንዛሪዎችን ይዘንላችሁ መጥተናል። ሁሉንም አንድ ባንድ የምንነግራችሁ ይሆናል። ለዚህ YouTube channel ታዲያ አዲስ ከሆናችሁ subscribe በማድረግ እንዲሁም like በማድረግ ቤተሰብ እንድትሆኑ እንጋብዛለን። አሁን ቀጥታ ወደ መረጃው ሄድን። የምንጀምረው ከ USD ዶላር ነው። አንድ USD ዶላር በ163 ብር ከ25 28 በመዘርዘር ላይ ይገኛል። ከትላንት ተመሳሳይ ቀን ጋር ሲነጻጸር almost በተመሳሳይ የምንዛሪ ዋጋ አለ ማለት ይቻላል። ዩሮን ስንመለከት አንድ ዩሮ በመዘርዘር ላይ የሚገኘው በኢትዮጵያ ብር በ190 ብር ከ60 73 ነው። 100 ዩሮ ደግሞ በ119,060 ብር ከ73 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው ምንዛሬ የፓውንድ ስተርሊንግ ነው የሚሆነው። አንዱ የፓውንድ ስተርሊንግ ዛሬ ለተማክሰኞ ነሐሴ 13 በስንት ይዘረዘራል ካላችሁኝ በ220 ብር ከ56 24 በመዘርዘር ላይ ነው የሚገኘው። 100 የፓውንድ ስተርሊንግ ደግሞ በ22056 ከ24 ይዘረዘራል። ቀጥለን የምንመለከተው ምንዛሪ የስዊሱን ፍራንክ ሲሆን አንዱ የስዊስ ፍራንክ በ202 ብር ከ45 56 በመዘርዘር ላይ ይገኛል። 100 የስዊስ ፍራንክ ደግሞ በ20245 ከ56 ዛሬ የተቆረጠለት የምንዛሪ መጠን ነው። ቀጥለን የምንመለከተው የካናዳ ዶላር ነው የሚሆነው። አንዱ የካናዳ ዶላር በ118 ከ2302 ሲዘረዘር 100 የካናዳ ዶላር ደግሞ በ11823 ብር ከ02 በመዘርዘር ላይ ይገኛል። ቀጥለን የምንመለከተው የአውስትራሊያ ዶላር ነው የሚሆነው። አንዱ የአውስትራሊያ ዶላር በመዘርዘር ላይ የሚገኘው ዛሬ ነሐሴ 13 ዕለተ ማክሰኞ ቀን ማለት ነው። አንዱ የአውስትራሊያ ዶላር በ110 ብር ከ0723 በመዘርዘር ላይ ይገኛል። 100 የአውስትራሊያ ዶላር ደግሞ በ11060 ብር በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው ተመልካች አድማጮቻችን የአረብ ሀገራትን ምንዛሪ ይሆናል። የአረብ ሀገራት ምንዛሪዎችም እንዲሁ ከትላንት ተመሳሳይ ቀን ጋር ሲነጻጸር ባሉበት ነው ያለው ማለት ይቻላል። እንደጨመሩ ነው ያሉት። በኩዌት ዲናር ያለውን መረጃ ጀምረን ስንመለከት አንዱ የኩዌት ዲናር በዛሬው ዕለት በ534 ብር ከ72 41 ይዘረዘራል። 100 የኩዌት ዲናር ደግሞ በ53472 ከ41 ይዘረዘራል። ቀጥለን የምንመለከተው የዲርሃምን ምንዛሪ ሲሆን አንዱ ዲርሃም በ44 ብር ከ4666 ሲዘረዘር 100 የዲርሃም ምንዛሪ ደግሞ በኢትዮጵያ ብር በ4446 ብር ከ66 ዛሬ ለተማክሰኞ ነሐሴ 13 2017 ዓ.ም ላይ የተመዘገበው የ black market የኦንላይን መረጃ ቁልጭ አድርጎ ያመላክታል። ቀጥለን የሳውዲውን ምንዛሬ ስንመለከት አንዱ የሳውዲ ሪያል በ43 ብር ከ55 11 ሲዘረዘር 100 የሳውዲ ሪያል ደግሞ በ4355 ብር ከ11 በመዘርዘር ላይ ይገኛል። 100 የሳውዲ ሪያል ደግሞ በ4355 ብር ከ11 ተቆርጧል። ቀጥለን የምንመለከተው ምንዛሬ ደግሞ ከኩዌት ዲናር ቀጥለው በጣም በከፍተኛ ደረጃ በምንዛሬ በመዘርዘር ላይ የሚገኙትን የኦማንን፣ የጆርዳንን፣ የባህሬን ዲናርን የምንነግራችሁ ይሆናል። ታዲያ እየተከታተላችሁ ያላችሁት የዛሬን የነሐሴ 13 ዕለተ ማክሰኞ የ2017 ዓ.ም የምንዛሪ መረጃዎችን ነው። ቻናሉን subscribe ሳያደርጉ እየተከታተላችሁ ካላችሁ አንዴ pause አድርጉትና መረጃውን subscribe እንዲሁም like በማድረግ ቤተሰብ እንድትሆኑ፣ በተጨማሪም ደግሞ ይጠቅመዋል ብላችሁ ለምታስቡት ለወዳጅ ለዘመድ ለጓደኛ መረጃውን እንድታጋሩ በትህትና እየጠየቅን ወደ ኦማን ሪያል እንሄዳለን። አንዱ የኦማን ሪያል በ425 ብር ከ0247 ሲዘረዘር፣ 100 የኦማን ሪያል ደግሞ በ42,502 ብር ከ47 ይዘረዘራል። የጆርዳን ዲናርን ስንመለከት አንዱ የጆርዳን ዲናር በ230 ብር ከ2688 ሲዘረዘር፣ 100 የጆርዳን ዲናር ደግሞ በ23,026 ብር ከ88 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የባህሬን ዲናር ነው የሚሆነው። አንዱ የባህሬን ዲናር በ433 ብር ከ2918 ሲዘረዘር፣ 100 የባህሬን ዲናር ደግሞ በ43,329 ብር ከ18 ይዘረዝራል። እንቀጥላለን ተመልካች አድማጮቻችን፣ ስንሄድ የምናገኘው ከ50 ብር በታች በኢትዮጵያ ብር በመዘርዘር ላይ የሚገኙትን የ Turkish ሊሬን፣ የኢጅፕት ፓውንድ፣ የየመን ሪያል፣ የእስራኤል ሽቅል፣ የኢንዲያ ሩፒ እና የፓኪስታን ሩፒን ምንዛሬዎችን የምንመለከተው። አብራችሁን ቆዩ። የ Turkish ሊሬን ስንጀምር አንዱ የ Turkish ሊሬ በ3 ብር ከ99 ከ53 ሲዘረዘር፣ 100 የ Turkish ሊሬ ደግሞ 399 ብር ከ53 ይዘረዘራል። የኢጅፕት ፓውንድን ስንመለከት አንዱ የኢጅፕት ፓውንድ በ3 ብር ከ37 51 ይዘረዘራል። 100 የኢጅፕት ፓውንድ ደግሞ በ337 ብር ከ51 በመዘርዘር ላይ ይገኛል። ቀጥለን የምንመለከተው በኢትዮጵያ ብር በግማሽ የሚዘረዘረውን የየመን ሪያልን ስንመለከት የየመን ሪያል በ0.6805 ይዘረዘራል። 100 የየመን ሪያል ደግሞ 68 ብር በኢትዮጵያ በግማሽ ማለት ነው። እንደምታስተውሉት ከሆነ እንግዲህ በኢትዮጵያ ብር የሚበልጡትን ብቻ ሳይሆን ከኢትዮጵያ ብርም የሚያንሱትን የሚቀራረቡትን ጭምር ለእናንተ በማሳየት ላይ እንገኛለን። እንግዲህ የሚያንሱትን ካላችሁ እንግዲህ የየመን ሪያል እና የፓኪስታን ሩፒ በኢትዮጵያ ብር የሚያንሱ ምንዛሬ ሲሆን፣ የሚቀራረቡ ገንዘቦች ደግሞ እነማን ናቸው ካላችሁ ደግሞ የ Turkish ሊሬ፣ የኢጅፕት ፓውንድ እንዲሁም የሚቀራረቡ የገንዘብ አይነቶች ናቸው፣ የ Indian ሩፒን ጨምሮ ማለት ነው። በመቀጠል ደግሞ የእስራኤል ሽቅል በመካከለኛ ደረጃ ይገኛል። ሌሎቹ ደግሞ ከ100 ብር በላይ እንደሆኑ ይታወቃል ማለት ነው። ከየመን ሪያል ቀጥሎ የማስመለከታችሁ ደግሞ የእስራኤልን ሽቅልን ሲሆን አንዱ የእስራኤል ሽቅል በ45 ብር ከ31 70 ሲዘረዘር፣ 100 የእስራኤል ሽቅል በ4831 ከ70 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የ Indian ሩፒ ይሆናል። አንዱ የ Indian ሩፒ በ1 ብር ከ87 01 ይዘረዘራል። 100 የ Indian ሩፒ ደግሞ በ187 ብር ከ01 በመዘርዘር ላይ ነው የሚገኘው። እንቀጥላለን። ስንቀጥል መጨረሻ ላይ የምናገኘው የፓኪስታን ሩፒን ይሆናል። የፓኪስታን ሩፒ በ57 60 ሳንቲ በመዘርዘር ላይ ይገኛል። የ100 ፓኪስታን ሩፒ ዝርዝር ደግሞ ስንት ነው ካላችሁኝ ዛሬ ነሐሴ 13 ዕለተ ማክሰኞ 2017 ዓ.ም ላይ በ57 ብር ከ60 በመዘርዘር ላይ ነው የሚገኘው። ተመልካች አድማጮቻችን፣ የዛሬ የምንዛሪ መረጃ በተለይ ደግሞ ከጥቁር ገበያ ያገኘናቸውን መረጃዎች እንደዚህ ለእናንተ አቅርበንላችኋል። ከወደዳችሁት like ማድረግ እንዲሁም subscribe በማድረግ በተጨማሪም share ማድረግ አይረሳ። በቀጣይ የምንዛሪ መረጃዎች እስከምንገናኝ ሰላም ሁኑ።